ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።
ትግራይ ክልል አክሱም ከተማ ውስጥ የሚገኙ ሙስሊም ሴት ተማሪዎች ከሂጃብ መልበስ ጋር በተያያዘ ከትምህርት ገበታቸው ውጭ ሆነው እንደሚገኙ የትግራይ እስልምና ጉዳዮች ምክር ቤት ማስታወቁን ዶቼ ቬለ ዘግቧል። ከተማዋ ውስጥ የሚገኙ ሙስሊም ሴት ተማሪዎች ሂጃብ ለብሳችሁ ወደ ትምህርት ቤት አትገቡም ተብለው ከአንድ ሳምንት በላይ ከትምህርት መገለላቸውን እንደነገሩት ዘገባው ጠቅሷል። በዚህ ዓመት ከሂጃብ መልበስ ጋር በተገናኘ በአክሱም በሚገኙ ትምህርት ቤቶች ውዝግቦች መታየት የጀመሩት ካለፈው ጥቅምት ወር ጀምሮ መሆኑን የጠቀሰው ዶቼ ቬለ በከተማዋ የሚገኙ ትምህርት ቤቶች ከቅርብ ጊዜ ሂጃብ የለበሱ ተማሪዎች ወደ ትምህርት ቤቶች እንዳይገቡ መከልከላቸውን ተከትሎ ሙስሊም ሴት ተማሪዎች ከትምህርት ገበታቸው መራቃቸውን አስታውሷል። የንብረት ግብር ትመና የከተማችን ዓመታዊ ወጪ ፍላጎት ከግምት ውስጥ በማስገባት የሚሰላ ነው መባሉን ሸገር ሬዲዮ ዘግቧል። ይህ የተባለው በተወካዮች ምክር ቤት በንብረት ታክስ ረቂቅ ላይ የምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ባደረገው ውይይት እንደሆነ ዘገባው ጠቅሷል። የንብረት ግብር በሊዝ ይዞታ በሚተዳደር መሬት የመጠቀም መብት ላይ፣ በቤት፣ በህንፃ እንዲሁም በመሬት ማሻሻያ ላይ የሚጣል እንደሆነ ረቂቁን ለቋሚ ኮሚቴው አባላት ያቀረቡት የገንዘብ ሚኒስቴር የሕግ ጉዳዮች መመሪያ ኃላፊ አቶ ተወዳጅ መሐመድ መናገራቸውን ዘገባው አስታውሷል። በአዋጁ ለአንድ ሰው መኖሪያነት የሚያገለግል ቤት ግብሩ እንደማይጣልበት ቢናገርም የአንድ ሰው መኖሪያ ማለት ምን ማለት ነው የሚለው በግልጽ በአዋጁ ላይ ትርጓሜ አልተሰጠውም ተብሏል።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።
በሩሲያ የሱዳን አምባሳደር ሱዳን ቀይ ባህር ላይ ለሩሲያ የባህር ኃይል ጣቢያ አልሰጥም አላለችም በማለት ተናግረዋል። አምባሳደሩ ሱዳን ለሩሲያ የባህር ኃይል ጣቢያ እንደማትሰጥ ገልጣለች በማለት ቀደም ሲል የወጡ ዘገባዎች ሐሰት ናቸው ብለዋል። አምባሳደሩ አክለውም ሱዳን የሩሲያን ጥያቄ እያጤነችው እንደሆነ ጠቁመዋል። ሩሲያና ኢራን ፖርት ሱዳን ላይ የባህር ኃይል ጣቢያ ለመገንባት ያቀረቡትን ጥያቄ የሱዳን ወታደራዊ መንግስት ምዕራባውያን ሀያላን አገራትን ሊያስቆጣ ይችላል በሚል ስጋት ውድቅ አድርጎታል በማለት አንዳንድ የምዕራባውያን የዜና ምንጮች ዘግበው ነበረ። የኢትዮጵያ የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ሲቋቋም ኮሚሽነር የነበሩት ሽመልስ አዱኛ ትናንት ከዚህ ዓለም በሞት ተለይተዋል። ሽመልስ በ1966 ዓ.ም በወሎ ክፍለ ሀገር ለተከሰተው ረሃብ ዓለም አቀፍ እርዳታ በማሰባሰብ ስማቸው በቀዳሚነት ይነሳል። ሽመልስ በኋለኛው ዕድሜ ዘመናቸው የኢትዮጵያ ቀይ መስቀል ማህበርን በፕሬዚዳንትነት የመሩ ሲሆን የዓለም አቀፍ ቀይ መስቀል ፌዴሬሽንና የቀይ ጨረቃ ማህበር ምክትል ፕሬዚዳንት በመሆንም አገልግለዋል። ዋዜማ ለአንጋፋው የሰብአዊ እርዳታ መሪ ቤተሰቦችና ወዳጆች መጽናናትን ተመኝታለች።
ይህን በየቀኑ አዳዲስ መረጃዎችን በማራኪ ሁኔታ የሚያቀርብላችሁን ቅኝት Daily channel subscribe በማድረግ አዳዲስ መረጃዎችን በጊዜው ያግኙ።